ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የኢትዮጵያ ተከታታዮቼ፣ ባላችሁ መሰረት ዛሬ መርካቶች የእቃ ሱቅ ነው ያለሁት እና አንዲት እንትን ነገርኳት ምናምን እና እሺ በቃ ብላኝ ይኸው በፈቃደኝነት እየሰራሁ ቪዲዮ እናንተ መርጫችሁ ምናምን እየመረጣችሁ ትነግሩኛላችሁ። እሷም ጋር contact እናደርጋለን። ያው ያለውን ነገር ከእሷ የሌለውንም በስፋት የምታመጣ ነው። እንደዛ አድርገን እንሰራለን። አሁን እስኪ እቃዎችን እየጠየቁ ያው ከለከላታለሁ። ዝም ብዬ አልገዛም። ለምን አውቀዋለሁ የአረብ ሀገር ገንዘብ እንዴት ሆኖ እንደሚመጣ። እና አሁን እቃዎችን ጠይቅሻለሁ፣ ትነግሪኛለሽ። እሺ፣ ይችኛው አሁን ትልቋ መፍጫ ስንት ነው?
17,000።
17,000።
አዎ።
ያው እንከራከራለን እንደው
ችግር የለውም፣ ችግር የለውም።
እቺ ትንሿ ናት አይደለ?
አዎ።
ስንት ናት?
3500።
እሺ፣ ያው እንግዲህ በዚህ ይሄዳል። እነዚህ ፌሶች እንዳሉ ስንት ናቸው?
እሱ 5000 ባለ ሶስት ነው።
ጭማሪ የለውም ብዛት ለሚፈልጉ?
አለ አለ። ሶስት ሶስት ነው የሚይዘው።
በቃ ይሁን። አሁን የውጭ እቃዎች እዛ የምንጠይቃቸው በሙሉ አሉ። እዚህም ደግሞ ስኒያ አለ በትልቅ በትንሽ አሁን ሁሉን ጠይቄታለሁ። ይኸው እዛ ድስቶች አሉ እና በቃ ይኸው እንደምታዩት ሁሉ ነገር አለ። ይሄ ደግሞ የኩኪስ መስሪያ ማቡኪያ ማለት ነው።
አዎ፣ 20,000 ብር። አዎ፣ 7 ሊትር ነው። 20,000 ብር።
7 ሊትር ትልቁ ማለት ነው።
ትልቁ ነው።
በቃ የምትፈልጉት ነገር ሙሉ የቡና መፍጫዎች አሉ። የቡና መፍጫ ስንት ናቸው? ጥሩ በሚባል?
ቆንጆ የሚባለው አነስ ባለ 1500 ብር።
1500።
አዎ።
አዎ፣ እዚህ ደግሞ የነስካፌ መስሪያ ምናምኖች አሉ። እኒህ ስንት ናቸው? አሁን?
ሙሉ ሶስቱ 1000 ብር።
1000 ብር በመጥበሻዎች ማለት ነው። በውጮች እኒህ ሀገር ውስጦች ናቸው። በውጮች ደህነኞች አሉ። እነዚህ ማለት ነው። በእነዚህ
በእነሱ ከ1800 ጀምሮ አለ። ደረጃ አላቸው።
ይችኛዋ አሁን ስቶቭ ባላትም በሌላትም ነው ዋጋው የምትነግሪኝ?
ስቶቭ ባለው 13,000 ብር በ42 ሊትር፣ ስቶቭ በሌለው ደግሞ 10,000 ብር።
ብዙዎቹ የሌለው ይፈልጋሉ። Oven ለራሱ ይኖራቸውና ትልቁ oven እዛ ይጭን ብርጭቆ እንደገጠሙ
እሱ 2600።
ያው እንግዲህ ስንቀርብ ያው መከራከር ያለ ነው። ይቅርታ የደረቀ እንደምታውቁት ነውና ውሃ አልጠጣም። እንግዲህ ውድ ሀገሬ ልጆች ሁሉ ነገር አለ። አሁን ልጅቱን ያው አሳይኝ አሳይኝ መጀመሪያ ባላችሁ ይላል። እችኛው እኒህም አሁን አሉ። አሁን እቺ ስንት ናት?
1300 ብር።
1300። 2 ሊትር ነው 1 ሊትር?
2 ሊትር።
2 ሊትር። ትልቁ ስንት ነው? ለምሳሌ 4 ሊትር አለ።
4 ሊትር 1800 ብር።
እቺን አሁን የገዝቼሽ እሄዳለሁ።
እሺ።
እና ውዶቼዋ እሷን ልቀበላትና እኔ ልቅረጽ ደግሞ። ውድ ሀገሬ ልጆች፣ ይችኛዋ ደግሞ የፒዛ መስሪያ ያለቻት ፌርሙስ ደግሞ የላይኛው አረንጓዴው ፌርሙስ እኔም አለኝ። በጣም ጥሩ እቃ ነውና እንግዲህ የምትፈልጉትን ታዛላችሁ። ይኸውላችሁ እንግዲህ ባላችሁ መሰረት ስሪ ስልሽ ይሄ ስራ አይደለም፣ ከፍ ዝቅ የሚያደርግ ምናምን የለም። ይኸው እዚህ የውሃ መጠጫዎች ምናምን አሉ እና ለዛ ብዬ እኔም ይሄ እንቅስቃሴ ነው፣ በባጃጅ ነው የምሄደው የምመጣውና ያው እንግዲህ ይሄን ይመስላል። እቃ ዘዙ እገዛላችኋለሁ። ከትላልቅ ከፍሪጅ ከቴሌቪዥን ከሁሉም ጀምሮ አረቢያ መጅልስም ያላችሁኝ ያላችሁ ደግሞ እንደዚሁ ሂጄ እጠይቅላችኋለሁ። ይኸው እንዳለ ሁሉ ነገር አለ፣ የሌለ ነገር የለም። የሌለውንም ደግሞ አስገቢ በየቦታው ከምለቃቅም አስገቢ ብዬ እሷን እነግራታለሁ። ችግር የለም ብላኛለች። እና ይሄን ይመስላል። ይኸው ስቶቮችን ባለመስታየቶች አሉ፣ ሁሉ ነገር አለ። ይኸው በቃ ሁሉ ነገር አለ። ሮቶዎች ምናምን እቃ ያላካችሁ ልጆች ከፈለጋችሁ ሁሉ ነገር ይኸው ሱቁ ትልቅ ሱቅ ነው። በቃ ይሄን ይመስላል። እንትን በሉ እዘዙኝ ማለት ነው። በቃ ይሄን ይመስላል። ይኸው እንዳያችሁት ምንም የለም የሚባል ነገር የለም። የሌለም ካለ ደግሞ የምትፈልጉትን እንድታስመጣ እናደርጋለን። ለምሳሌ አሁን እንትን መስሪያው እዚህ አላየሁትም። ምንድነው ይሄ የቺፕስ ምናምን የምንሰራበት አይደል? ታለ ዘይት አረብ ሀገር እሱ የለም ስላት አስመጣዋለሁ ችግር የለም አለች። ይኸው ደግሞ እንዳያችሁት በቃ ይሄን ይመስላል ውዶችዋ፣ እንዳለ ሁሉ ነገር አለ። ማሽን ነኮችም ሆነ ኤሌክትሮኒክሶች ዝም ብሎ እቃዎችም ሁሉም ነገር አለ። ይኸው መፍጫ ይኸው እንደምታዩት አሁን ላይ ያለው መፍጫ ላይኛው ይሄ አሁን አረብ ሀገርም ይሄኛው አዲስ ነው ይሄኛውና በጣም ኃይል ያለው መፍጫ ነው። ይሄን ይመስላል በቃ እና ይሄንን አይታችሁ እንግዲህ እዘዙ ማለት ነው። አመሰግናለሁ። ውድ ሀገሬ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቻችን በውጭም በሀገር ውስጥም ያላችሁ ሰላማችሁ ብዝት ይበል። እንዴት ናችሁ? ይኸው መጣን።
አዎ፣ እኔ ደግሞ ነስረዲን ጋር መርካቶች እቃ ቤት አሳይኝ ባላችሁ መሰረት ቀርጬ መጥቻለሁ። እንዳይረዝም ቪዲዮ ብዬ ነው ያሳጠርኩት። 4 ደቂቃ ምናምን ነው ያኛው። አይታችሁ የምትፈልጉትን ሁላ ነገር ነው። የአረቢያ መጅልስ ያላችሁኝ ያላችሁ በቃ ሁሉንም እኔ ዙሮ ዋስትና ስለሚኖረው የሚገዛው ሁላ ጋር ያው እኔም ደግሞ መርጫ አይቼ ነው። ኢንሻአላህ እስኪ ዙሮ እንደዛ ነው። ልጅቱም አሁን ዛሬ ያናገርኳት ልጅ አብሽሪ የሌለም አመጣለሁኝ እና እንደዛ ብላኛለች። በቃ የምትፈልጉ እስኪ እንግዲህ ላያችሁ ነው ማለት ነው ኢንሻአላህ።
ምንም ነገር አቀርባለሁ ብላለች ልጅቱ ማለት ነው። እና ኢንሻአላህ እናንተም ያው ከጎናችሁ ሆናችሁ የምትፈልጉትን እዘዙ። በቃ እንደዚህ እንደዚህ አረቢያ መጅሊስ ያላችሁ ደግሞ አረቢያ መጅሊስ ቤት ሄደን እንጠይቃለን። እሱንም ያለውን ነገርም እናሳያችኋለን። የቤት ዕቃ ግን ምንም የሆነ እኔ ከኔ ጋር አይደለም ቢሆንም ያዙሽን አመጣልሻለሁ፣ አቀርብልሻለሁ ብላለች ሴትዮዋ ማለት ነው።
ብዙ ሰው ጠይቄ እምቢ ብለውኝ ማለት ነው። እሷ አይ እንዲህ አይነት ቀልድ ምናምን የሚሉ ሁላ አሉ። እንደገና ደግሞ እሷ ግን ብታያት ወላሂ አርጋ ደስ ያለችኝ። አረ ችግር የለም ሰዎች ከፍለው የሚያሰሩት ስራ እኮ ነው፣ ምን ችግር አለ አለችኝና ደስ አለኝ። እንደዛ ነው የምላችሁ ውድ ሀገሬ ልጆች። በቃ እንግዲህ ያው እኔ ያው ከትንሽ እስከ ትልቅ የምታዙኝን ጽፌ ጽፌ መዝግቤ ያው በቪዲዮ እየቀረጽኩ እገዛለሁ። ከዛ ደግሞ ያው ዞሮ ዞሮ ኢንሻአላህ በሀቅ እሰራለሁ ኢንሻአላህ። ምክንያቱም በዚህ ሁኔታ ሁኜ ያው እኔ ትንሽ ሰርቼ እኔ የሰራሁትን ስትሰጡኝ ያችን ለመውሰድ እንጂ ብዙ ሁኔታ ሁኜ ከእናንተ ሳንቲም ኢንሻአላህ ተጠንቅቄ ለራሴ ለእናንተ ብዬ ሳይሆን ለራሴ ነው የምጠነቀቀው። እና እንደዛ ነው። ሽኩር ነገራቸው ደግሞ ባልሽን አታቋርጩ አታቋርጩ ይላሉ። አሁን እስኪ እንደፈለግ
ኢንሻአላህ ችግር የለውም። ስሚ እና ኢንሻአላህ እዘዙን ሁሉንም ነገር ማለት ቴሌቪዥንም ፍሪጅም ከቤት ከውጭ ደግሞ ማለት ፍሪጅም ቴሌቪዥንም አለ። አረቢያ መጅልሱም እንዳላችሁት comment ላይ የሚያነበኩት አለ። ከዛ ውጭ ደግሞ የቤት ዕቃ ደግሞ ያው ኢንሻአላህ ተጠናክሩናላችሁ ከጎናችሁ ሆናችሁ እናንተም
ኢንሻአላህ ጅማ ካልሆነ ደግሞ እኛው ሱቅ ከፍተን ከኛ ሱቅ ትገዛላችሁ ገና።
ኢንሻአላህ።
እና እንደዛ ነው ውዶችዋ፣ እንደዛ ነው የምላችሁ። ኢንሻአላህ እንትን በሉ እዘዙኝ። እንግዲህ አይቻልም ብዙ ቦታ ጅማ ጅማ አትልኪ ምናምን ስትሉ፣ በነገራችን ላይ ረኢሳ የምትባለው ልጅ ዘንድ ገብታ አንዲት እህቴ ጅማ አትልኪልኝም ስትል ነው አ ብዬ እኔም ጅማን ያለው ለምን ያልሰራም ሲጀመር ማለት ነው። ደግሞ ልብሶችም ለመስራት አስቤያለሁ ቤት አምጥቼ እዛ አምጥቼ ማለት ነው። ለምሳሌ እንደ ሺቲዎች እንደ ምናምን ምናምን አይዞሽ የምትሉኝ ከሆነ እዚህ ላይ አስቀምጬ ልክ አረብ ሀገር እንደሚደረገው ማለት ነው። ለቤተሰቦቻችሁ የምትገዙኝና ውሰጅ ላኪላችሁ ምናምን ትሉኝ ከሆነ እናንተም ደግሞ
ባሉበት እናደርሳለን።
እንደገና ደግሞ እነሱ መጥተው መውሰድ የሚችሉም ከሆነ እስኪ እንትኖችም ስላችሁ እንግዲህ ደግሞ ችግር ሊኖር ይቻላል። እኔ እንጃ ስላችሁ ቤት ቤት አምጥቼ ብሸጥም ችግር አለ ቀረጻ ይሉኝ ብዬ ተስፋ አለኝ። ምክንያቱም ቤት ውስጥ ነው ማን ያየዋል? እና ሽቲዎችም ስካርቦችም ሻርፖችም ምኖችም አምጥቼ ልሽጥ እስኪ የምታበረታቱ ካላችሁ እስኪ ንገሩኝ፣ አስቡበት። Subscribe ኡን ደግሞ ቀጥሉ። እኔ አሁን የከበደኝ ነገር ቢኖር የአፊያን ማጣቱ እንዳለ ሆኖ ኢንሻአላህ ደግሞ ባለ ተስፋ አለኝ። አሁን አፊያም እየተሻሻለ ይመጣል ብዬ በዛ ላይ ደግሞ እንደው በገንዘብ መረዳት ራሱ ደስ አይልም ወላሂ።
ምክንያቱም በስራችን እየሰራን ቢሆን አሪፍ ነው፣ ለእኛም አሪፍ ነው።
አዎ ሰርተን
ያው የሆነው ሆኗል፣ ያለፈው አልፏል። ለወደፊት ግን ያው በስራ መልኩ ብንሰራ እኛም ያው ሰው ለሰው ሰበቡ ነው ብታንቀሳቀሱን ኢንሻአላህ።
እዛ ቆይቼ መጥቼ ባቄላ የተቆላ ባቄላ ባፌ ይዤ ነው ማስቲካ ቤት ብዬ ነበርና ማስቲካ ስበላበት አፌ ላይ ነው ማስቲካው የሚቀልጠው። ለዛ ደግሞ ምራቅ ማመንጨት እንዲጀምር በማፍሽ ምላስሽ ብይበት ስለተባልኩ ለዛ ብዬ ነው የማላምጠው።
እና ኢንሻአላህ ቪዲዮን በዚህ ቪዲዮ ላይ በቃ comment like share እያደረጋችሁ comment ኡን ያማረ comment
ስልኬም ያው የታወቀ ነው።
ትእዛዝ ያለው comment ዛሬ
እምነት ደግሞ እንዳትፈሩ፣ ምክንያቱም ለራሴ ስል
ለራሱ እሱማ እንኳን በዚህ ሰዓት እንደዚህ ነው። Normal የሰው ልጅ ለራሱ ነው።
እና ኢንሻአላህ ደግሞ ሀላል ነገር አላህ ይርዘቅሽ ምናምን ምናምን ትሉኝ ደግሞ አሚን ብያለሁ።
አሚን አሚን።
ኢንሻአላህ ደግሞ ኢንሻአላህ አላህ ከሪም አላህ ሁሉንም እንግዲህ እሱ ያውቅልኛል። እኔ አፊያን ካገኘሁኝ ቀልጣፋ ነኝ፣ ፈጣን ነኝ፣ መስራት እችል ነበር። ግን እንግዲህ አልሐምዱሊላህ አላህ ከሪም ይዛ ነው ውድ ሀገሬ ልጆች እናንተን አላህ ይጠብቃችሁ። በቃ እጠብቃለሁ። ከዚህ ጀምሮ ያው ዝናብ ነው ክረምት ስለሆነ ያው ዝናብ በዘነበ ቀን ይህን ሰሞን ደግሞ ትናንትናና ትናንት ወዲያ ያልሰራሁበት ምክንያት አዲስ የገባንበት ቤት ሶኬቶቹ እንትናቸው ቻርጀራቸው አልተሰሩም እና አንድ ቦታ ብቻ ስለምትሰራ እሷ ላይ ነበር ተራ በተራ የምናደርገው። በዛ ላይ ደግሞ መብራት ጠፋ እና ለዛ ነው አሁን ይስተካከላል። ትናንትና ውሎውን የለም ለዛ ነው እና በቃ በረታቱን ይኸው ነው የምላችሁ።
ያው የምሰራውን ነገር ጽፌ ዝርዝሩንም ቪዲዮ ላይ አነባለሁ። ምን ያህል እንደገዛሁት ደረሰኙንም ግዢ ላላችሁ ልጆች እልካለሁ። ኃላፊነት ወስጄ ነው የምሰራው እና እንደዛ ነው የምላችሁ። ደገ ልጆች ሰላም አለይኩም ብላችሁ።
ሰላም አለይኩም ወረህመቱላሂ ወበረካቱ።